በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ ስሙ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። ዛሬም እንግዲህ የክርስቲያኖች ደም መፍሰሱን ቀጥሏል። ዛሬም የሞቱ የቤተ ክርስቲያን ልጆች አሉ። እነዚህ መካከል ደግሞ አንዱ የቤተ ክርስቲያን አገልጋይ ዲያቆን የሆነ ወንድማችን ነው የሞተው። እሱና ሌሎችም ክርስቲያኖች ደማቸው ፈሷል። አሁንም ፍትህ አንገቷን እንደደፋች ነው። ለኦርቶዶክሳውያን ፍትህ እየተሰጠ አይደለም። ሌላው መረጃችን ደግሞ እንግዲህ በጅማ ቅድስት ማርያም ጉባኤ ተዘጋጅቶ ነበር። የማንቂያው ደወል ይሄ ጉባኤ እንዲታገድ ተደርጓል። በሱም መረጃ ምሰጣችሁ ይሆናል። ሌላው መልካም ዜና ግን ታስሮ የነበረ ወንድማችን ባለፈው ምንም ባልሰራው ብሩክ ተፈቷል። ስለሱ ጥሩ መረጃ አለ ስለመፈታቱ። እንዲሁም ከኦርቶዶክስ ቤተክርስቲያን ወደ ፕሮቴስታንት ሄዳ የነበረች እህታችን ተመልሳ የሰጠችው ምስክርነትም አለ። የእሷንም መረጃ እንዲሁም አጋራችሁ ይኖራል። ሌላም አንድ ወንድማችን ብስራት መሐመድ የሚባል ወንድማችን በኢቲቪ ባደረገው interview ስለ እመቤታችን የሰጠው ድንቅ ምስክርነት አለ። እሱንም እንዲሁ በመረጃችን አካተነዋል። ሌላው መረጃችን ደግሞ በምዕራብ ሸዋ ሀገረ ስብከት የምትገኘው ገዳም በሰሞን አብዛኞች ሊቃነ ጳጳሳት ሄደው እዚች ገዳም ትናንት ተገኝተው ነበረ። ማናት ገዳሟ፣ ማን ማን ናቸው የተገኙት የሚለውን መረጃም እንዲሁ በዛሬው መረጃ ይዤላችሁ ቀርቤያለሁ። ስለዚች ታሪካዊ ገዳም ጭምር እንዲሁም የማንቂያው ደወል በተለያየ ቦታ መካሄዱን ቀጥሏል። ትናንት ደግሞ በደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን ተካሂዷል። በዚህ በቅዱስ ዮሐንስ ቤተክርስቲያን እንግዲህ ለመምህራችን በኩረ ሰባኪያን ምሕረተአብ አሰፋ የተሰጠ ስጦታ አለ። እንዲሁም ብዙ ጊዜ በፌስቡክ እና በበጎ አድራጎት ስራ የሚታወቀው ያያዘ ልደታ ለሱም እንዲሁ የተሰጠው ስጦታ አለ። መምህራችን ምሕረተአብ ደግሞ ስለ በደረቱ ብዙ የእግዚአብሔርን ቃል ሸክሞ የሚሄድ ወንድማችን አለ። ስለሱም የተናገረው አለ። እነዚህን ጠቅለል አድርጌ ትናንት የነበረው እጅግ ድንቅ የሆነ ጉባኤ ነበረና ስለዚህ ጉባኤም ባጭሩ ምነግራችሁ ነገር ይኖራል። ትናንት በነጎድጓድ ቅዱስ ዮሐንስ የተካሄደው በእውነት በጣም ግሩም የሆነ ጉባኤ ነበር። በዚህ ጉባኤ ዙሪያ አጭር መረጃ ማደርሳችሁ ይሆናል። በመጨረሻም እንግዲህ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ በሀገረ ማርያም ከስም ወረዳ ቤተ ክህነት ስር የሚገኘውን የወለሌ ደብረ ሳህል ቅዱስ ሚካኤል የአብነት ትምህርት ቤት ጎብኝተዋል። እንግዲህ ዛሬ ዛሬ በጣም እየተቸገርን ያለ ነው። ትልቁ የቤተ ክርስቲያናችን ዩኒቨርሲቲ አብነት ትምህርት ቤቶች ናቸው እየጠፉና እየፈረሱ ያሉት። ይሄን ሄደው ጎብኝተዋል። በዚህም ስራ አስኪያጁን ማመስገን እንፈልጋለን። እንግዲህ እነዚህ መረጃዎች ናቸው በዛሬው መርሃ ግብሬ ይዤላችሁ የቀረብኩት። ከመጀመሪያው መረጃ እንጀምር። እጅግ የሚያሳዝን መረጃ ነው። ብዙዎች ኢትዮጵያ ውስጥ በእውነት በየቀኑ ደም ሳይፈስ ከዋለ የሚያማቸው ይመስላል የመንግስት አካላት ወይም ከዛ ያለው ሳጥናኤል በየቀኑ ደም የማፍሰስ ስራውን አጠናክሮ ቀጥሏል። ይሄ እጅግ የሚያሳዝን የሚያስለቅስም ነው። ቤተ ክርስቲያን አንገቷን እንደደፋች ነው ያለችው። በርካታ ዓመታት ሆናት። አሁን ቅርብ ጊዜ ወዲህ ደግሞ እጅግ በጣም እየጠነከረ መጥቷል። እንግዲህ ትናንት በግፍ የተገደለው ወንድማችን ዲያቆን ተስፋ ለገሰ ይባላል። እዚህ ጋር ታዩታላችሁ ፎቶውን። ቤተ ክርስቲያን እጅግ ሲያገለግል የነበረ ቀናይ ዲያቆን ነው። ቤተ ክርስቲያን ጎን ለጎን በመንግስት ስራም ተቀጥሮ ደፋ ቀና እያለ ቤቱን ለማስተዳደር ሲለፋ ሲጥር የነበረ ራሱን ለመቀየር የሚታገል ልጅ ነው። ሹፍርና በራሱ ተምሮ በሹፌርነት ተቀጥሮ ሲሰራ የነበረ ነው። ይሄ ዲያቆን እንግዲህ በቤተ ክርስቲያን በጎን ያገለግላል። ባለችው በትርፍ ሰዓቱ ደግሞ ወጥቶ በሹፍርና ደግሞ ተቀጥሮ የሚያገለግል የቤተ ክርስቲያን ዲያቆን ነው። እንግዲህ ስለዚህ ልጅ ለመናገር ባጭሩ በኦሮሚያ ክልል አዲስ አበባ አፍንጫ ስር በትናንትናው ዕለት ነው እንግዲህ ሶስት የኢትዮ ቴሌኮሙኒኬሽን ሰራተኞች ኦነግ ሸኔ የተባለ እንግዲህ በመንግስት የሚደገፍ ነው ይሄ ጦር ከመኪና ውርዶ ነው የረሸናቸው ምንም ሳያደርጉ። እንግዲህ የቴሌ ሰራተኞች ናቸው፣ ይገርማችኋል። የሄዱትም ቴሌ ሊቀጥሉ ነው፣ ለእነሱ ነው የሚቀጥሉት እና የሚሰሩት። አውርደው ነው የረሸኗቸው። ምንም አላደረጉም። ምንም ያጠፉት ነገር የለም። ከመኪና አውርደው ረሽነዋቸዋል። እንግዲህ የሚገርመው ነገር ከረሸኗቸው በኋላ ደግሞ አስከሬኑ እንዳይነሳ ከልክለዋል። እነዚህን ልጆች አስከሬን እንዳይነሳ የወንድማችንን የዚህን ዲያቆንና የሌሎች ሁለት ባለማተቦችን አስከሬን እንዳይነሳ ከልክለው ሙሉ ቀን ሳይነሳ ውሏል። ይህ አስከሬን በጣም የሚያሳዝነው ይሄ ነው። ምንም ያልበደለ ሰው ከመገደሉ አልፎ ደግሞ አስከሬናቸው እንዳይነሳ ነው የተከለከለው። አስከሬናቸው ሙሉ ቀን ሳይነሳ ውሎ እንግዲህ ምሽት አካባቢ መከላከያ ሂዶ እንዳነሳው ነው የተነገረው። እንግዲህ ከዚህ ከተረሸኑት የቴሌ ሰራተኞች መሀል ነው አንደኛ የቤተክርስቲያን አገልጋይና ዲያቆን የሆነው ይሄ ተስፋ ለገሰ የሚገኝበት ማለት ነው። በሹፍርና ነው እንግዲህ ቴሌ ላይ ሲሰራ የነበረው። ሁለቱ ደግሞ ዋሲሁንና ደምሴ ይባላሉ። ሁለቱ አብረው የተገደሉት ጓደኞቹ ማለት ነው። እነሱም የቴሌ ሰራተኞች ነበሩ። እንግዲህ ሁለቱም ትናንት በግፍ ተገለዋል። ኢትዮጵያ ውስጥ እየተካሄደ ያለው ነገር እንግዲህ ይሄ ነው። በእውነት ፍትህ አሁንም አንገቷን እንደደፋች ነው ያለችው። እስከ ዛሬ አንድም የኦርቶዶክሳውያን እንደሚያፈሰሰ አይደለም። እነዚህ ሸኔ ናቸው ተብለው ሽፍታ የሆኑት ከተማ ላይ እንኳን እናውቃለን። ትናንት ወይ ብላ ላይም የተለያየ ቦታ ላይ ፊት ለፊት ክርስቲያኖችን ተኩሶ የገደለ ሰው አንድም ተይዞ እስካሁን ፍርድ ቤት የቀረበ አላየንም። የባለማተቡን ሕይወት የቀጠፈ ፖሊስም ይሁን ጽንፈኛ እስካሁን አልተጠየቀም፣ አልተያዘምም። ይዞም ከሆነ መንግስት አልነገረንም። ነገር ግን ባለፈው የምታስታውሱ እንደሆን በኢድ አልፈጥር በዓል ላይ አንድ ፖሊስ ጭስ አጭሶ ወይም ቦምብ አፈንድቶ ተብሎ በስህተት ነው ሳላውቅ ነው ይቅርታ እያለ እንኳ ሁለት ሶስት የፍርድ ቤት ቀርቦ ተይዞ ፍርድ ቤት ቀርቧል። ከዛ ምንም እናት አባቶቼ የሞቱ ከደቡብ የመጣሁ ነኝ፣ አንድ ወንድሜን እያስተማርኩ ያለሁ እኔ ነኝ ማግዘው እና ምንም መተዳደሪያ ሌላ የለኝ ባካችሁ ልቀቁኝ ብሎ ዋስትና ቢጠይቅም አይቻልም ተብሏል። ረብሸሃል ተብሎ እኛ ይጠየቅ አንልም። እውነት ለመናገር ግን የኦርቶዶክሳውያን ገዳይም ተኩሰው የገደሉ ሰዎችም እንዲሁ ቀርቦ ፍርድ ቤት ማየት እንፈልጋለን። እንዲህ አይነት ፍትህ እስካልመጣ ድረስ ፍትህ አሁንም አንገቷን ደፍታለች ወይም አጋድላለች፣ ወደ አንድ በኩል ሂዳለች እስከ ዛሬ ድረስም። ስለዚህ በዚህ ጉዳይ ጠንክረን መጠየቅ መቻል አለብን። ወደ ቀጣዩ መረጃ ልለፍ። ወደ ቀጣዩ መረጃ ሳልፍ እንግዲህ የጅማ ቅድስት ማርያም ጉባኤ ተዘጋጅቶ ነበር የማንቂያው ደወል በዛ እንዲካሄድ። ነገር ግን ይህ ጉባኤ ታግዷል። ማነው ያገደው፣ ለምን ታገደ የሚለውንን ዝርዝር መረጃ እናገራለን። በኩረ ሰባኪያን ምህረተአብ አሰፋ ይህን ጉዳይ አጋርተውታል። ደብዳቤው እንዲህ ይላል። ለማንቂያው ደወል አዲስ አበባ ተብሎ ነው የተጻፈው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጅማ ሀገረ ስብከት በጅማ ከተማ የደብረ ኤፍራታ ቅድስት ማርያምና እንዲሁም የሳህሊተ ምሕረት በዓታ ለማርያም ቤተክርስቲያን ሰበካ ጉባኤ ነበር ደብዳቤውን የጻፈው። ጉዳዩ ጉባኤ እንዲያዝልን ስለመጠየቅ ነው የሚለው። በጅማ ሀገረ ስብከት በጅማ ከተማ በደብረ ኤፍራታ ቅድስት ማርያም ቤተክርስቲያን ቅጥር ግቢ ውስጥ በይዘቱ በታሪካዊነቱና በምህንድስና ጥበቡ ልዩ የሆነ በ1428 ካሬ ሜትር ላይ ያረፈ እንግዲህ ከምድር እስከ ጉልላቱ ጫፍ 42 ሜትር ከፍታ ያለው ካቴድራል ህንፃ ተገንብቶ ሊጠናቀቅ ጥቂት ስራዎች ይቀሩታል። ይህን ካቴድራል ህንፃ የገነባ ምዕመን በቃለ እግዚአብሔር ሊገነባና ያነጸውንም ቤተክርስቲያን ሲገለገል ህንፃ ስላሴ የሆነው እርሱነቱንም ሊታነጽ ስለሚገባ በጊዜው እግዚአብሔር ለልጆቹ ሲል ያነሳሳቸው መምህራን ተገኝተው ያነቁት ሊያስተምሩትም እና ሊያበረቱት ይገባል ብለን እናምናለን። ስለዚህ መምህራችን በኩረ ሰባኪ ምህረተአብ አሰፋ ከግንቦት 20 እስከ 21 ቀን 2014 ዓ.ም በጅማ ከተማ በደብረ ዮሴፍ ቅድስት ማርያም ቤተክርስቲያን መርሃ ግብራቸውን በማድረግ እንዲያገለግሉ ስንል በወላዲተ አምላክ ስም በአክብሮት እንጠይቃለን ነው የሚለው ደብዳቤ፣ የተላከው ደብዳቤ ነው ይሄ። እንግዲህ መምህራችን ደግሞ እንዲህ ብለዋል። ይሄን ደብዳቤ ተዘጋጅቶ እነሱም ሊሄዱ ተዘጋጅተው እንደነበርና አሁን ግን ጉባኤው መታገዱን ሲሰሙ የጅማ ቅድስት ማርያም ጉባኤ ለምን ታገደ ብለው ጥያቄ ራሳቸው አነስተው እናንተም ጽፋችሁ በደብዳቤ ጠይቃችሁናል፣ እኛም እሺ ብለን ወደ ጅማ ለመምጣት ቀጠሮ ይዘን ነበር። ነገር ግን ጉባኤው ታግዷል። ከዚህ በስተጀርባ ያሉ የጅማ ተወላጅ ነን ባይ ባለሀብቶች እጃቸው እንዳለበትም እየሰማን ነው። በቅርቡ ማንነታቸውን እናጋልጣለን። የጅማ ሕዝብም ጠላትህን ታውቀዋለህ። እስከዛ ግን የደብሩን አስተዳዳሪና የሊቀ ጳጳሱ ምላሽ እንጠብቃለን ብለዋል መምህር ምህረተአብ። ስለዚህ እንግዲህ የጅማው ጉባኤ ታግዷል። ማን አገደው የሚለውም ግልጽ አይደለም። ለማንኛውም ግን ጅማ ተወላጆች ነን የሚሉ ባለሀብቶች ከጎን ሆነው እንዳይካሄድ እንዳገዱ ነው እየተነገረ ያለው። ያም ይሁን ያ ግን በጎን የመንግስት ነው እንግዲህ ጅማ ማለት የነ ዶክተር አብይ አህመድ አገር ነው። እንግዲህ እነሱ እጅ ያለበት ጉባኤው እንዳይካሄድ፣ ምክንያቱም እዛ ፕሮቴስታንት እንዲሰፋ እንጂ ኦርቶዶክስ እንዲስፋፋ ስለማይፈለግ ማለት ነው። ወደ ቀጣዩ መረጃ ስናልፍ ደግሞ እንግዲህ ወንድማችን ባለፈው ታሰረ ብለን ተናግረናል። ወንድማችን ብሩክ ትናንት ወዲያ ተፈቷል። በመታሰሩ ያዘናችሁ ሁሉ እንግዲህ እንኳን ደስ አላችሁ ማለት እንፈልጋለን። ብሩክ እንግዲህ በዋስ ነው የተፈታው ትናንት ወዲያ። ወንድማችን ብሩክ ኦዳ ትናንት ፍርድ ቤት ቀርቦ ነበር፣ አቃቂ ቃሊቲ እንግዲህ ትናንት ወዲያ ቀርቦ ግን ምንም መረጃ ማቅረብ ስላልቻሉ ፍርድ ቤት በነጻ አሰናብቶታል። እዛ እነሱም ፈተውታል። ምንም መረጃ የለውም። የታሰረው ወይም ጥፋት ኦርቶዶክስ መሆኑ ብቻ ነው። የሚገርም ኦርቶዶክስነቱ አሰሩት። አዩ አዩ ምንም መረጃ ስለሌለ አሽተው አሽተው መልቀቅ። አሁን እንደዛ ከሆነ ኦርቶዶክሳን ማሰር የተወሰነ አሽተህ አደንዝዘህ መልቀቅ ነው፣ ሌላ ነገር የለውም። ስለዚህ ወንድማችን ለማንኛውም ስለተፈታ እንኳን ደስ አለ፣ እንኳን እግዚአብሔር አስፈታህ ብለነዋል። ግን ምንም ጥፋት ሳይኖረው ነው የታሰረው ነው። የሚያሳዝነው ይሄ ነው።
ወደ ቀጣዩ መረጃ ይለፍ። ቀጣዩ መረጃ ሳልፍ አንዲት በፕሮቴስታንት ውስጥ ቆይታ የተመለሰች እህታችንን ምስክርነት ነው የምናገኘው። እህታችን እንዲህ ትላለች። እኔ 2 ዓመት ከምናምን ከተዋህዶ ቤት ወጥቼ ነበር። ሲጀመር ምንም ሳላውቅ ነው ተዋህዶ ልክ አይደለችም ብዬ ወጣሁት። ከዛ ይጨፈራል አይገልጸውም። ግን አንድ ቀን ወድቄም አላውቅም። መንፈስ ቅዱስ አገኘን እያሉ ሲወድቁ ሲፈራገጡ ግን እኔ ለምን አልወደኩም እላለሁ። አንዳንድ ቀን አውቄም ቢሆን ሰው አይኑን ወደ እኔ ሳይ እወድቃለሁ። ከዛ ግን ሕሊናዬ ሰላም አጣ። ከሁሉ በፊት ግን ልክ እነርሱ ጋር ስትገባ የነበርክበትን ሃይማኖት ማንቋሸሽ፣ ማጣጣል ያስተምሮሃል። ከ2 ዓመት ከ3 ወራት በኋላ በሆነ አጋጣሚ አያቴ ጋር ሄጄ ቆራቢ ኦርቶዶክስ ናት አያቴ። መቀየሬን እምነት መቀየሬን አታውቅም። ያለችው አሰላ ናት። ቅዳሜ ሌሊት ተነሽ ቤተ ክርስቲያን እንሂድ አለችኝ። ምን ልበላት? ስለምፈራት ብቻ እሺ አልኳት። ይዛኝም ሄደች። እሷ ውስጥ ስትገባ አሰላ መድኃኔዓለም እኔ ውጭ ቆየሁኝ። ከዛ ቅዳሴ አልቆ ወደ ቤት ልንሄድ ስንል አንድ ደስ የሚል ስሜት ተሰማኝ። ቅዳሴውን ሳዳምጥ ስለቆየሁ በጣም ደስ አለኝ። እማ አልኳትኝ፣ መስቀል የለኝም አንገቴ ላይ አልኳት። መካዴን ግን አልነገርኳትም። ከዛም እሷ እዛው መስቀል ገዛችልኝ፣ አስባርካም ሰጠችኝ፣ አሰርኩኝ። ለረፍት ነበር የሄድኩት። ወደ ቤቴ ስመለስ የመጀመሪያ ሐሳቤ መጠመቅ ነበረ። ሸንኮራ ዮሐንስ ሄድኩኝ። ቀኖና ተቀበልኩኝ፣ ተጠመቅኩኝ። ከዚያ ትንሽ ትንሽ ስለ ሃይማኖት የማወቅ ጀመርኩኝ። እግዚአብሔር ደግሞ ቆይ ልጄ ነይ በደንብ እንድታውቂው አደርግሻለሁ አለና በሰበብ አረብ አገር መጣሁኝ። ከዛ መከራው ፈተናው ሲደራረብ ማንም በሌለበት እግዚአብሔር ብቻ ከኔ ጋር ሆኖ እንዳውቀው ደግሞ ይበልጥ እንዳውቀው ረዳኝ። እውነት ኢየሱስ የሚለው ስም ሌላው ጋር በስም ነው ያለው። ተዋህዶ ቤት ግን ሁሉም ነገር ትተን ቅዳሴውን ብቻ ብናይ ከቤተልሔም እስከ ቀራንዮ ይወስደናል። አቤቱ ጌታ ሆይ ከእቅፍህ አታውጣኝ በቤትህም ልሙት ትላለች እህታችን ትዕግስት ዳንኤል። እና እጅግ በጣም ደስ የሚል ምስክርነት ነው። አየሁት አለች። ከ2 ዓመት በላይ እዛ ቦታ ቆይቼ ግን ምንም ያገኘሁት ጥቅም የለኝም። የሚወድቁትም የውሸት ነው። እኔም አልወድቅ ስል ምንም የሚጥለኝ መንፈስ የለም፣ በራሴ እየወደቅኩ ነበር። እዛ ግን እንደ እግዚአብሔር ፈቃድ መለስኩ ብላለች። እንግዲህ እህታችን ምስክርነት ነው። እግዚአብሔር ይመስገን እህታችን ወደዚህ መልሶ ያመጣ፣ አሁንም ባለችበት የስደት ሀገር እግዚአብሔር ይጠብቅልን። ሌላው ደግሞ እንግዲህ ትናንት ወዲያ በኢትዮጵያ ቴሌቪዥን ቀርቦ አንድ ወንድማችን ስለ እመቤታችን ቅድስት ድንግል ማርያም የመሰከረውን ምስክርነት ነው ማቀርብላችሁ። ከማርያም ጋር ያለ ቁርኝት ኃይለኛ ነው ይላል ደራሲና ዳይሬክተር ብስራት መሐመድ። እንግዲህ በኢትዮጵያ ቴሌቪዥን ቀርቦ ነው እንዲህ የሚለው። እኔ ማርያምን በጣም ነው የምወዳት፣ አላቅም ብቻ የኢትዮጵያን ባንዲራና ድንግል ማርያምን ሳስብ ሰውነቴ ሁሉ shake ያደርጋል። ትልቅ ሚስጥር ነው ያለኝ። በሕይወቴ ከድንግል ማርያም ጋር ብዙ ሚስጥር አለኝ እና የሆነ ጊዜ ቻይና ካምፕ ውስጥ ነበረ የምሰራውና document ጠፍቶብኝ ስጨናነቅ ሌሊቱን የማደርገው አጥቼ ተነሳሁና እየጮህኩ የጠፋብኝን document እንድረሳው መጨፈር ጀመርኩኝ። እህቴ ስትናገሬ መልሼ አማትቤ ተኛሁ። አቃቂ ገላን ነበረ መስሪያ ቤቴ። አቃቂ ላይ ደግሞ ኪዳነ ምሕረት ቤተ ክርስቲያን አለች፣ ሁሌም የምመላለስባት እና አማትቤ ተኛሁና ሌሊቱን ድንግል ማርያም በራእይ አታስብ የሚል ህልም አሳየችኝ። በጠዋት ብድግ ብዬ ልክ ሲሄድ የጠፋብኝ document አገኘሁትኝ። በጣም ደስ አለኝ። ምንጊዜም ከማርያም ጋር ያለኝ ቁርኝት ኃይለኛ ነው። ሲከፋኝ ሲጨንቀኝ ወይም ኩኬለሽ እሄዳለሁ ወይም ደግሞ ሰሚነሽ ወይም ደግሞ ጻድቃን እሄዳለሁ። ብቻ የትም ይሁን ስሟ የሚጠራበት ቤተ ክርስቲያን ስሄድ ነገሩ ሁሉ ቅልል ይለኛል። እንደገና ደግሞ የሆነ ጊዜ ደግሞ በጣም stress ውስጥ ነበርኩኝ። የፊልም ዳይሬክተር እና ደራሲ ነኝና የሆነ ስራ ተበላሽቶብኝ ሌሊቱን ስጨነቅ ነበረ። በሌሊት እንዴት እንደሄድኩኝ ሳላውቅ ቀና ስል ማርያም ቤተ ክርስቲያን ውስጥ ኖርኩኝ። ቤቴ PC ነበረ። እኔ ኮምፒውተር ላይ ሁኜ ስሰራ ነበረ። የማስታውሰው ነገር ግን ራሴን እዛ ሳገኝ እንዴት ብዬ እንደሄድኩ ገረመኝ። ተሳልሜ ቀና ስል ማርያም ነው ያለሁት። በቃ ጠራሽ ማለት ነው። እሺ እመቤቴ እንደ ወትሮ አመሰግናለሁ ብዬ ጸሎቴን ነቅቼ አካባቢውን እየቃኘው ተመለስኩኝ። ሁላችንም አንዳንዴ ስንረበሽ ወደሚቀርበን ነው የምንሄደውና ወደሚቀርበኝ ነው የሄድኩት እኔም። አሜን። እግዚአብሔር ይክበር ይመስገን። ክብር ለቅድስት ድንግል ማርያም ይሁን ብሏል። እንግዲህ በኢቲቪ ነው በእኛ ፋንታ ከተሰኘ የቲቪ ፕሮግራም ከተናገረው ነው የወሰድነው። ይህ ወንድማችን ደራሲና ዳይሬክተር ነው። ብስራት ብዙ ፊልሞችን direct ያደርጋልና የደረሰ በብዙ ተዋናይ ዘንድም የሚወደድ ወንድማችን ነው። እንግዲህ እኛም ከኤፍሬም ተስፋ ገጽ ላይ ያገኘነውና ኢትዮጵያ ቴሌቪዥን ላይ ቀርቦ ነው ይህን ያህል ምስክርነት ስለ እመቤታችን ቅድስት ድንግል ማርያም የሰጠው።
ወደ ቀጣዩ መረጃ ልውሰዳችሁ። እንግዲህ ቀጣዩ መረጃ በሰሞን ቅዱስ ሲኖዶስ ምልዓተ ጉባኤ እንደነበረ እናውቃለን። የቅዱስ ሲኖዶስ ምልዓተ ጉባኤ ደግሞ በበዓላት ምክንያት አቁሟል እስከ እሑድ። እንግዲህ ሰኞ ነው የሚጀመረው። ነገር ግን ትናንት በርካታ ሊቃነ ጳጳሳት የተገኙበት ገዳም ነበር። ይሄ ገዳም ማን ነው? እንዴት የተባረከ ገዳም ቢሆን ነው ስለሚለው አጭር መረጃ ሰጥቻችሁ ልለፍ። በምዕራብ ሸዋ ሀገረ ስብከት በኤጀሬ ወረዳ የበሶ ቤተሳይዳ እግዚአብሔር አብ ገዳም ህንፃ ቤተክርስቲያን ትናንት ቡራኬ ተከናውኗል። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ሸዋ ሀገረ ስብከት በኤጀሬ ወረዳ የበሶ ቤተሳይዳ እግዚአብሔር አብ ገዳም ህንፃ ቤተክርስቲያን ነው ትናንት ቡራኬ የተካሄደው። እንግዲህ በአዲሱ ህንፃ ቤተክርስቲያን የቡራኬ ስነ ስርዓት ላይ ብፁዕ አቡነ ናትናኤል የምዕራብ ሸዋ ሆሮ ጉድሩና የምስራቅ ወለጋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም የተዋሕዶ ሚዲያ ማዕከል ጠባቂና የቦርድ ሰብሳቢ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ ሲዳማ፣ ጌዲዮ፣ አማሮና ቡርጃ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤዎስጣቴዎስ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የኮሎራዶና አካባቢ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢ ሀገረ ስብከት ሊቀ ጳጳስ እንዲሁም በርካታ ሊቃውንተ ቤተ ክርስቲያንና ካህናት ትናንት ተገኝተዋል። የሚገርመው ነገር እንግዲህ በዚህ ቤተ ክርስቲያን እጅግ በርካታ ሊቃውንት ተገኝተው ቤተ ክርስቲያኑ ተባርኮ እንደ እግዚአብሔር ፈቃድ በርካታ ምዕመናንና ምዕመናት ቤተክርስቲያን ሊቃውንት በተገኙበት ነው ትናንት የተከበረው። እንግዲህ እጅግ ደስ የሚል ታሪካዊ ቦታ ነው። እጅግ የተከበረና ታሪካዊ ጥንታዊ ገዳም ነው። ይሄ ገዳም አዲስ በጣም የሚያምር ቤተክርስቲያን አሰርተው ትናንት አስመርቀውታል። ብፁዓን አባቶቻችንም ሄደው ባርከውታል። እንዲሰብሰብ ብለው ሲገኙ ለምዕመኑም ደስ ይላል። በእውነት ቡራኪያቸው ትድረሰን፣ እጅግ ደስ ይላል። ወደ ማንቂያው ደወል እንለፍ። ማንቂያው ደወል እንግዲህ የተለያየ ቦታ ላይ እየተካሄደ ነው ያለው። እረፍት የለውም እንደነገርናችሁ በርካታ ቦታ ላይ ነው የማንቂያው ደወል የሚካሄደው። ትናንት ደግሞ በደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን ተካሂዷል የማንቂያው ደወል። እንግዲህ በደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን የማንቂያው ደወል ሲጀመር እጅግ በርካታ ሕዝብ ነበር፣ ተጥለቅልቆ ነበረ። ትናንት የሚገርመው ነበረ። በጣም የሚገርም ጉባኤ ነው የነበረው። ህዝቡ ጠጠር መጣያ የለውም እንደተለመደው። የጉባኤ ጥግ፣ የወጣቶች ህብረት፣ የፕሮግራም አመራር፣ የአውደ ምሕረቱ ውበት፣ የጉባኤው ፍቅር፣ ልቡን የነካው የደብሩ አስተዳዳሪ፣ የመምህራንና የዘማሪያን አንድነት እንዲሁም የምዕመናን እርጋታና የወንጌል ጉጉት የታየበት በእውነት የዮሐንስ ወልደ ነጎድጓድ ጉባኤ እጅግ በጣም ድንቅ ነበረ። እንግዲህ ስለ ሁሉም በተለይ የገዳማትና አድባራት ምሳሌ የሚሆን ጉባኤ ነው ግንቦት 12 የተደረገው። ክብር ለድንግል ማርያም ልጅ ይሁን። እንግዲህ በዚህ ጉባኤ ላይ በርካታ ስጦታዎች ተሰጥተዋል። በዚህ ጉባኤ ላይ መምህራንም ተከብረዋል። ለበኩረ ሰባኪያን መምህራችን መምህር ምረታ ባሰፋ እዛ ያሉት የቤተ ክርስቲያን ልጆች ስጦታ ሰጥተውታል። እግዚአብሔር ይመስገን። እንዲሁም ለወንድማችን ያያብ ዘልደታ የሚባል ልጅ አለ። ለሱም እንዲሁ ጉባኤ እንትን ስጦታ ተሰጥቶታል። እጅግ ደስ ብሎት እሱም የዮሐንስና የእመቤታችን ቅድስት ድንግል ማርያምን ስዕል አድኖ ተሰጥቶት በጣም እኔ ለዚህ ክብር የምገባ አይደለሁም ብሎ በራሱ እኔ ራሴን እስከማውቀው በደለኛ ወንበዴ ሁኜ ግን አባቴና አምላኬ እግዚአብሔር ዛሬም ያከብረኛል፣ ክበርልኝ የኔ ጌታ፣ ዛሬ እንዳለሁት ነገም ለዘላለም ከመቅደስህ አትለየኝ ብሏል ወንድማችን። ስለተሰጠኝ ስጦታም እጅግ ነው ማመሰግነው ብሏል ወንድማችን ያያዘ ልደታ። እንዲሁም መምህራችን ምረታ አብም ከአንድ በአይታችሁት እንደሆን ስሙን ለጊዜው ረሳሁት። ይሄ ወንድማችን ብዙ ጊዜ ልብስ አይለብስም፣ ወገቡ በታች ነው የሚለብሰው። ነገር ግን በደረቱ በርካታ ጥቅሶችን ተሸክሞ የሚሄድ ወንድማችን አለ። እንግዲህ መምህር ምረታም እንዲህ አለ። እዚህ ወንድማችን ጋር አብሮ ፎቶ ተነሳ በኋላ ለብሰው የተራቆቱ በበዙበት ዓለም ተራቁተው የለበሱትን ማየት መታደል ነው ብሏል ወንድማችን መምህራችን ምረታብ። በእውነት መታደል ነው። ይህ ወንድማችን ደስ ብሎት ነው ብርዱን ፀሐዩን ተቋቁሞ በደረቱ ግን ቃልህ ለጉረሮዬ ጣፋጭ ነው እያለ ወንጌል እየሰበከ የሚጓዝ እጅግ የዘመናችን ድንቅ ወንድማችን ነውና እዚህ ጋር ነው መምህራችን ምረታብ አብሮ ፎቶ ተነስቶ የለቀቀልን። እንግዲህ የማንቂያው ደወል በአጠቃላይ ጠቅለል ስናደርግ ትናንትና እጅግ በአማረ በደመቀ ሁኔታ በደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን በሰላም ተጠናቋል። እግዚአብሔር ይመስገን። ወደ መጨረሻው መረጃ ይዣችሁ ልለፍ። የመጨረሻው መረጃ በሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ በሀገረ ማርያም ከሰም ወረዳ ቤተ ክህነት ስር የሚገኘው የወለል የደብረ ሳህል ቅዱስ ሚካኤል የአብነት ትምህርት ቤት ትናንት ተጎብኝቷል። የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ ናቸው። እንግዲህ በሀገረ ማርያም ከሰም ወረዳ ቤተ ክህነት ስር የሚገኘውን የወለል የደብረ ሳህል ቅዱስ ሚካኤል የአብነት ትምህርት ቤት የጎበኙት።
ክቡር ስራ አስኪያጁ እዚህ አብነት ትምህርት ቤት የዜማ ትምህርታቸውን እንደቀጸሉበትና ባለውለታቸው እንደሆነ ማስታውሰዋል። በጣም የሚገርመው እንግዲህ ከ21 ዓመታት በኋላ ነው ቦታውን እንደጎበኙትና የተማሩበትን ትምህርት ቤት በመጎብኘታቸው ደስታ እንደተሰማቸው ገልጸው በ2015 ዓመተ ምህረት በጀት ዓመት ለቦታውና ለአካባቢው የሚመጥን የቅዳሴ መምህር በጀት እንደሚፈቅዱም ተናግረዋል። እንግዲህ በሚቀጥለው በ2015 ዓመተ ምህረት አብነት ትምህርት ቤቱ ከአሁን በፊት በርካታ ደቀ መዛሙርት ማፍራቱና በርካታ ደቀ መዛሙርት በስራ ላይ እንደሚገኙም ነው መምህር ዮሐንስ አፈወርቅ የገለጹት። መምህሩ አክለውም በዚህ ቦታ ላይ ለ7 ዓመታት ሲያስተምሩ እንደቆዩ ገልጸው አሁን ላይ እንግዲህ 35 45 ተማሪዎችን ወንበር ዘርግተው እያስቀጸሉ እንደሚገኙ አስረድተዋል። ነገር ግን ቦታው ቢመቻችና ቢስተካከል ወደፊቱ ከዚህ በላይም በርካታ ተማሪዎችን ማስተማር እንደሚፈልጉ ነው የገለጹት መምህሩ። እጅግ ደስ ይላል። እንግዲህ እንደ ሁሌ እንደምነግራችሁ ሰሜን ሸዋ አካባቢ ጥሩ እንቅስቃሴ ነው ያለው። የአብነት ትምህርት ቤት ደግሞ የቤተ ክርስቲያናችን ዩኒቨርሲቲ ነው። አብነት ትምህርት ቤቶች ከሌሉ እውነት ለመናገር ምንም የሚሰራ የለምና ይሄ ነገር ተጠናክሮ መቀጠል አለበት። እንግዲህ ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። የነገ ሰው ይበለን። መረጃዎችን ለሌሎች ማጋራታችሁን አትርሱ። ወደ ቴሌግራም ደግሞ እየገባችሁ ያሉ መረጃዎችን በዛዩ ሰላም ሁኑልኝ።